ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? እስኪ subscribe አድርጉኝ፣ like ም አድርጉኝ፣ ግዴላችሁም አድርጉኝ፣ ደግፍ አድርጉኝ። እስኪ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በዓል እንዴት አለፈ? ጥምቀት እንዴት አሳለፋችሁት? እንዴት ነበር በእናንተ በዓል? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ትንሽ አሞኛል እንግዲህ እንዳትፈርዱብኝ ማለት ነው። ትንሽ አመም አድርጎኛል። ለድምፄም ጻራት ይቅርታ አድርጉልኝ ማለት ነው። እና ትንሽ አመም አድርጎኛል። እና ዛሬ ወደ ዋናው ወደ ቪዲዮ ጉዳይ ስገባ ስለ ቤቲ ነው ላወራችሁ የመጣሁት። ቤቲን እንግዲህ እንደምታውቋት ታውቋታላችሁ ብዬ አስባለሁ። ቲክቶክ ላይም ዩቱብ ላይም ታውቋታላችሁ ብዬ አስባለሁ። ቤቲ ማለት የቻግኒ ልጅ ናት። ማርቆስ ዩኒቨርሲቲ ነው የተማረችው። አሁን ደግሞ የምትኖረው አሜሪካ ነው። አሜሪካ ደግሞ በቤተሰብ የመጣላትን ባል አግብታ አሜሪካን ሀገር ሄዳ እየኖረች በነበረበት ሰዓት ግን ባሏ የመኖሪያ ፍቃድ እስካላወጣላት ድረስ የቤት ሰራተኛ መሆን አልፈልግም፣ ለእህቶችህም ሰራተኛ መሆን አልፈልግም በማለት ከእሱ ጋር በነበራት ሰጣ ገባነትና ቤተሰቦቹም ስለሚጨቁኗት ወይም ደግሞ እንደ ገረድ ነው እንደ ቤት ሰራተኛ፣ ይቅርታ ለቃሌ መሰለኝ፣ ይቅርታ ለቃሌ፣ በጣም ይቅርታ አድርጉልኝ። እንደ ቤት ሰራተኛ አድርጎ ስላያት እሷ ደግሞ ልጇን ይዛ ለ28 ሰዓት ተጉዛ እንግዲህ ምንድን ነው የሚባለው ሀገር ላይ መታ ሸራ ላይ የወደቀችው ቤቲ ማለት ነው። ሸራ ላይ የወደቀችው ቤቲ ናት። እንግዲህ ልላችሁ የፈለኩት መንገድ አንድ ሰው ሚስት ነሽ ተብላ ህይወት ብላ እየኖረችበት በነበረ መንገድ ላይ አቅሟ በላይ ባይሆንባት ኑሮ ይቺ ልጅ ሸራ ለመውጣት አትፈቅድም የነበረ። አንደኛ ቤተሰብ ያለበት ትዳር ለምንም አይጠቅምም። በነገራችን ላይ ለምንም ማለት ነው፣ ለምንም አይጠቅምም። ቤተሰብ ያለበት ትዳር ለምንም ነው የማይጠቅመው። ይቅርታ ከዚህ ጉሮሮዬን እስከዚህ ድረስ አሞኛል። እሺ፣ እና ይቅርታ የሆነ እንትን በምለበት ሰዓት ይቅርታ አድርጉልኝ። እና አንድ ሰው ከአቅሙ በላይ ካልሆነ በስተቀር ወይም ደግሞ ከአቅሙ በላይ ካልሆነ በቀር አገር ለቆ ሸራ ላይ አይወድቅም። ሰው ሀገር ላይ በረንዳ ላይ አይወድቅም ማለት ነው። እና በጣም ነው የምታሳዝነው፣ በጣም ነው የምታሳዝነኝ። በጣም በቃ ከምሬቷ የተነሳ አንዳንድ ጊዜ እኛ ሰዎችን ከውስጥ አናይም፣ የእውነት ማለት ነው፣ ከላይ ነው የምናየው። ስለ እውነት ከላይ ነው የምናየው። አንዳንድ ጊዜ የሰው ሁሉ ስሜት አንድ አይደለም። የሰው ሁሉ አእምሮ አንድ አይደለም። የሰው ሁሉ ህይወት አንድ አይደለም። ለምሳሌ እኔ ነገሮችን ልቋቋም ይችላል። አንዳንድ ሰው ደግሞ ላይቋቋም ይችላል። ኢብን እንኳን እምነቷን እስክትጠላ ድረስ ነው ያደረጋት እሱ ማለት ነው። ወዲያውኑ ነው እምነቷን የቀየረችው። እምነቷ ለራሱ የበደላት መሰላት። አያችሁ፣ በዚህ ደረጃ ነን እኛ ሰዎች ክፉ ስንባል፣ በተለይ ወንዶች ማለት ነው። ዛሬም በእኛ መጣሽ እንዳትሉ ወንዶችዬ፣ በተለይ ወንዶች በዚህ ደረጃ ነው። በቃ ይቺ ልጅ እንግዲህ እሱ የሚኖረውን ሃይማኖት አልኖርም ብላ ነው ወዳልሆነ ሃይማኖት ሂዳ የወደቀችው ማለት ነው። ስለ እውነት ነው የምላችሁ። ይቺ ልጅ ከሀገር ቤት በነበረች ሰዓት ቤተክርስቲያን ሄጂ ነበረች። ያገባችው ማየታችሁ ከሆነ ንስሐ አባት ቆሞላት በትልቅ ሰው በሽማግሌ በንስሐ አባት ነው ያገባችው። ስታገባም ግን ወስዶ አሜሪካ ላይ እንደዛ ስላደረጋት ብቻ፣ ስለተማረረች ብቻ ወዲያውኑ ነው ሃይማኖቷን ራሱ change ያደረገችው። ለምን እሱ የኖረበት ሃይማኖት አልኖርም በማለት። ለምን ይቺ ልጅ የተማረች ናት። ከሀገሯ ላይ ብትሆን እስከ ዛሬ ድረስ የመንግስት ስራ ታገኝ ነበረ። የራሷ የሆነ ህይወት አገሯ ላይ ሆና መኖር ትችል ነበር። እሱ ግን ወስዶ ሰው ሀገር ላይ በቀደም ባየሁት ቪዲዮ በጣም ነው ያዘንኩ። በጣም ነው ያሳዘነችኝ። እኔ በነገራችን ላይ በቤቲ በጣም ነው ማዝነው። ሁልጊዜ ባየኋት ቁጥር ታስለቅሰኛለች። ስለ እውነት ማለት ታሳዝነኛለች። ምክንያቱም እኔ እንደነገርኳችሁ ራሴን ለማቃናት ወይም ደግሞ ራሴን እንትን ለማለት ሳይሆን ሰውን ቶሎ ብዬ እንደዚህ ብዬ አይቼ ከውስጡ ነው የምመለከተው፣ ውስጡን ነው የማየው። መጀመሪያ አንድ ሰው ባይከፋው ባይመረው ሸራ ላይ አይወድቅም። ስለ እውነት ማለት ነው። እሷ በአቅሟ እኔ እንኳን በአቅሜ ኢትዮጵያ ውስጥ እርጉዝ ሆኜ ያሳለፍኳቸው ነገሮች አሉ። ማውራት ባልፈልግም ማለት ነው። የምር ነው የምላችሁ የደረሰብኝ ነገር አለ። እኔ እንኳን ኢትዮጵያ ውስጥ ሆኜ እንኳን የነበረኝ እንትን በጣም ነበር የሚያናድደው እና እሷን ላይ ሁኜ ሳያት አሁን ላይ በተለይ እህቲቱ ደግሞ የማነች የምትባል አንዲት በክት የሆነች YouTuber አለች። እኔ ስሟን መጥራት አልፈልግም። በሰው ህይወት ላይ ጥባጥቤ የምትጫወት፣ በሰው ህይወት ላይ ዝም ብላ የወደቀን ሰው መጣል ጨርሳ መደቆስ የምትፈልግ አንዲት ሰገጥ ያለች ደግሞ አዋቂ ነኝ የምትል ደደብ፣ ለቃሌ ይቅርታ አድርጉልኝ። አውስትራሊያ ነው ጀርመን የምትኖር አንዲት ክፍት አለች፣ ስለ ራሷ ማታቅ፣ በሰው ህይወት ላይ ገብታ በብር ተደልላ ዩቱብ የምትሰራ ሴት አለች። አንዲት ውዳቂ የሆነች ሴት ማለት ነው። ስለ እውነት ሴት ሆኖ በሴት ልጅ በዚህ ደረጃ የወቀጠቻት የሆነ ነገር ሊስተካከልላት ብሎ እንዳይስተካከል ያደረገችው ለራሱ ሚዲያ ላይ ተጽዕኖ ፈጥራ እሷ ናት። እሷ ናት ከሱ ጋርና ከእህቱ ጋር ሆና ማለት ነው። ባልና ሚስቱ ባሏ ከእህቱ ጋር ሆኖ እሷን ለእሷ ብር እየደጎሟት እሷ YouTuber እንድትሰራላቸው ለእሷ ድምፅ እንድትሆናቸው ቤቴ ተሰሚነት እንዳይኖራት አድርገው በጥጋቧ ነው ሸራ ላይ የወጣች። ቤት ላይ ውስጥ ምንም የጎደላት የለም። ምንም። ቆይ አንድ ጥያቄ ልጠይቃትማ፣ እንዲሁ በፈጠራችሁ ታውቀዋለች ማንነቷን ይቺ ባለ YouTuber ዋ ማለት ነው። ጥያቄ አንድ ሰው ማለት ነው ልጅን ይዞን የሆነ ነገር መቼስ የሆነ አንጀቱን የሚያሳድረው ነገር ከሌለ ልጅን ይዞ ሰው በረንዳ ላይ ይወድቃል ብላ ታስባለች። ለዛም በሰው ሀገር ላይ ግን እሷ ግን ጥጋቧ ነው እንደዚህ ብላችሁላት ነበረ። ጭራሽ በቃ ለነሱ ድጋፍ ሆና ይመስለኛል። ግን ለነሱ ቤተሰብ ናት መሰለኝ፣ ስለሆነ ቤተሰብ ናት የምትመስለኝ ስለ እውነት ማለት ነው። እና ይቺ ልጅ ልጅን ይዛ በዛ ላይ ደግሞ በቃ የስነ ልቦና ራሱ የስነ ልቦና ጫና ለራሱ በጣም ደርሶባታል። የስነ ልቦና ጫና ለራሱ በጣም ደርሶባታል። ይቺ ልጅ በጣም ተጎድታለች፣ በጣም አሟታል፣ በጣም ተሰብራለች። አንደኛ የእነሱን የቤተሰብ ስራ እየሰራች የቤተሰብ ሰራተኝነት ሁና ልጅ እያሳደገች በዛ ላይ ወረቀቷ አልመጣላት፣ ቤተሰብ መሄድ አልቻለች፣ ማየት አልቻለች። ታዲያ ከዚህ የበለጠ የግድያ ሞት አለ እንዴ? የግድያ ሙከራ አለ እንዴ? ገሏታል እኮ ልጅቱን እኮ አፈር አላለበሳትም እንጂ ቀብሯታል። አንቺን ብትሆኚ ማለት ነው ባለ YouTuber ዋ፣ እኔ ስምሽን አልጠቅሰውም፣ አንቺን ጠቅሼ ታዋቂ አላረግሽም፣ ግን በረዲ በሷ ተከብረሻል፣ በሷ እኮ ታዋቂ ሆነሻል። እና እንደዛ አድርገሽ ህይወቷን እስከ እሱ ጋር ሆነሽ ተባባሪ ሆነሽ ህይወቷን እንዳልነበር አደረግሽ። ቤተሰቦቿን ለራሱ ብር ልላክላችሁ እያልሽ የማያውቁ ተይን ምንም የማያውቁ ቤተሰቦቿን ሁላ እያቀረብሽ እሷን ጥፋተኛ አድርገሽ እሱ እኮ የሚፈልገው ተረግጣ እናት አባት የእሱ እናት አባት ድሮ ሲጋቡ ተረግጠው ግራ አጥቦ አይደለ ሲኖሩ የነበረ እናቱ ልክ እንደዛ አድርጎ በሰለጠነ ዘመን ላይ እንደዛ አድርጎ ማኖር ነው የፈለግ። እኔ ቄን ቄን የሚል ሴት አልወድም። እኔ ሚዲያ ላይ ወጣ ወጣ የሚል ሴት አልወድም። እኔ እንደዚህ እንደዚህ አታድርጊ ስላልኳት ነው። ታዲያ አንተ ካልወደድክ ካልፈለግክ ልጅቷን ካመጣህበት ወስዳህ አትጥልም? ልጅ በረንዳ ትጥላታለህ። አንድ ሰው እኮ ወስዶ አሳፍሮ ጥሎ መምጣትም እኮ ለሰው ልጅ ወግ ነው። አንተ እኮ ወስደህ እንኳን ኢትዮጵያ እንኳን ወስደህ አሳፍረህ እንኳን ወስደህ ጥለሃት አልመጣህም። በረንዳ ላይ የሰው ሀገር ላይ ነው የጣልካት። እምነቷን ባንተ የተነሳ ጠላች። አንተ የምትኖረውን እምነት እኔ አልኖርም ብላ ነው እምነቷን ራሱ የተወችው። እኔ በአሁንም ቢሆን እምነቷን ስለቀየረች እኔ አልጠላትም። መቼም ቢሆን ከጎኗ ነኝ። ሲሆን ደግሞ መብራን እናቴ አሁን ወደ ዲሲ ሄዳለች። አሁን ዲሲ ላይ ደግሞ ሆተጥነት የሆነ ነገር ልታደርግ ስትል የሆነ ሰዎች ሊረዷት ሲሉ የሆነ ሰዎች ሊያግዟት ሲሉ ቅንድብ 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 አንድቸውን ትላቸዋለህ። ብር ትሰጥና የሆነ ትጥላታለህ። እሷ መነሳት የለባትም። ቪዲዮ ሰርታ ስትለቅ ዘመዶች 10 account እየከፈቱ የተማረ ባል ትተሽ እንደዚህ መንገዋለን። ደደብ አንተ አልተማርክም። እሺ ብትማር ኖሮማ ማለት ነው እንደዚህ አታደርጋትም ነበረ። I swear እንደዚህ አታደርጋትም የነበረ። እንዳንተ የተማረ ጭንቅላት ኑሮት ግን ደደብ እንዳንተ ሬት አይምሮ ያለው እንዳንተ የለም። አንተ ራስህ ንጹህ አድርገህ ተምራ ዶክተር እሷ ከፈለገችስ አንተ ስላልክ እኮ አይደለም። አንተ ነህ እንዴ በአይምሮ የምትፈርድላት? አንተ ነህ እንዴ በአይምሮ ያፈቀደላት ይሄን ነገር መሆን የምትችለው እሷ ናት እንጂ አንተ አይደለህም። ሲቀጥል ደግሞ የምትፈልገውን ነገር ልትረዳት ይገባል እንጂ ሙሉ አይምሮዋን አንተ ልትቆጣጠራት አይገባም። ሙሉ አይምሮዋን ሙሉ ለሙሉ ተቆጣጥረህ እስረኛ አደረግህ። አሜሪካ ስለወሰድካት ብቻ አንተ ልትቆጣጠራት ፈለግክ። አይምሮ አንተ በቃ እኔ ነኝ ማዘዝ ያለብኝ፣ እኔ ነኝ መራገጥ ያለብኝ፣ እኔ ነኝ። አንተ ፈረስ ሆንክባት እኮ በቃ ፈረስ ሆንክባት። እኔ ነኝ የምጋልብሽ አልካት። እንደዛም ሆኖ ችላህ ኖራለች፣ አምሳያህን ወልዳልሃለች። በዛ ላይ ደግሞ እህቶችህ ይሄን አላጠብሽ፣ ይሄን አልሰራሽ፣ ይሄን እንትን አላልሽ እያልክ ማለት ነው። ሊረዷት የነበሩትን ሁሉ አይምሮዋ ላይ ተጫውተ እንዲያው እኔ ሌላ ምንም ነገር አልልም። አሁን ዲሲ ሄዳለች እንግዲህ ብዙ ኢትዮጵያውያኖች አሉ ብለዋል። አዲ እነተሙ ብዙ የአሜሪካኖች አሉ እዛ ዲሲ ቢባል ሀገር እና እዛ ያላችሁ ሰዎች እርግጠኛ ነኝ መቼም አለፍ አለፍ ስትሉ ቪዲዮን ታይታላችሁ ብዬ ተስፋ አደርጋለሁ። እና በተቻላችሁ መጠን ቤቲን በቃ ወረቀት እንድታገኝ በቃ በራሷ መስራት እንድትችል ቆማ መሄድ እንድትችል ፍላጎቷ ላይ መድረስ እንድትችል ብታደርጓት በጣም ደስተኛ ነኝ። በጣም በጣም እርዷት እባካችሁ፣ ለቤቲ ከጎኗ ሁኑላት እባካችሁ። አንዳንድ ሰዎች ደግሞ ብር አትስጧት፣ ሰርታ ትለወጥ፣ ወረቀት ካላት መስራት ትችላለች እኮ ማንንም እሷ እኮ ጤነኛ እኮ ናት፣ ትሰራለች እኮ። ግን መስራት እዛ ሀገር መስራት የሚችለው ወረቀት ያለው ሰው ብቻ ነው። ወረቀት የሌለው ሰው መስራት አይችልም። ቤት እንኳን መከራየት አይችልም ወረቀት የሌለው ሰው። እንደዚህ ስለሆነች እንጂ እሷ ሰርታ መቀየር የምትችል ሴት ናት። ወጣት ናት፣ ገና የተማረ ጭንቅላት ነው ያላት። እና እባካችሁን እየገባችሁ መርዳት ባትችሉ፣ ምንም ነገር ባትችሉ እንኳን ያልሆነ አማርኛ ጻፉባት በፈጠራችሁ። አሁን እኔ በቀደም comment ቷን ገብቼ ያለችበት ይህን ሁኔታ እያሳየሽ comment ቷን ገብቼ ሳስበው ምን አይነት ጥንካሬ ነው አልኩ። የምር የሚናገሯት ንግግር፣ የሚናገሯት ስድብ፣ የሰው ልጅ ለካ ስጋ ለበስ ሰይጣን ነው። ስለ እውነት በጣም ነው ልቤን የምትነካው እኔ በጣም ማለት ነው። ምንም እንደሷ በሰው ሀገር ባይሆንም እኔ ከሀገሬ ላይ ከእናቴ እጅ እስክደርስ ድረስ የተወሰነ challenge አሳልፌያለሁ። አውቀዋለሁ ህመሙን፣ በተለይ የባል ቤተሰብ ማለት ነው። አውቀዋለሁ ህመሙን። እኔ እንደዚህ ነው እንደዚህ ነው ብዬ ስለ ባሌ ቤተሰብ ማንሳት አልፈልግም፣ ማውራት አልፈልግም አሁን ላይ፣ ምክንያቱም የለሁም እኔ እነሱ ጋር፣ ገባችሁ? እኔ አሁን የለሁም፣ እነሱ ያሉበት level እና እኔ ያለሁበት level ስለሚለያይ ያንን ህይወት ታሪክ ማንሳት አልፈልግም። እኔ ስላለፍኩበት ህይወት ታሪክ ማንሳት አልፈልግም። ቤቲ ግን ያነሳኋት ምን መሰላችሁ? አልወጣችም፣ እዛ ቦታ ላይ ነው ያለች። አንድ ሰው ሳይወጣ ሲቀር ነው ስለዛ ነገር ማውራት የሚችለው። ገባችሁ? አሁን እኔ ስላለፈው ህይወቴ ወይ ደግሞ ስለዛ ስለገጠመኝ ነገር ላነሳ የምችለው እዛው ቦታ ላይ እንዳለሁ ሁኜ ቢሆን ነበረ። ግን እኔ አሁን ያንን ቦታ አልፌዋለሁ። ስለዛ ነገር ማንሳት አልፈልግም። Already ያለፈ ታሪኬ ነው፣ ጥየዋለሁ ወደዛ። ገባችሁ? ደግሜ እዛ ታሪክ ላይ ተመልሼ ስለዛ ታሪክ ማውራት፣ ስለዛ እንትን ማለት ወደኋላ መመለስ ነው። እንደገና እኔ ወደኋላ መመለስ አልፈልግም። ስለዛ ነገርም አላነሳም። ይሄ ልላችሁ የቻልኩበት መሰላችሁ፣ እኔ ስለ ቤቲ የገባኝ ነገር አለ። በቃ የተረዳሁት ነገር አለ። መሄድ አልቻለችም ገና፣ መሄድ እንዳትችል አድርጎ ነው የቆለፋት። በእውነት እንዲያው ውይ እግዚአብሔር የእሷ እንባማ እንዲያው እኔ እንጃ እንዲያው ውህ እኔ እምባ የእሷ እንባ ይፋረድህ፣ የእሷ እንባ የእውነት ይፋረድህ። እሷን እንደዚህ ህይወቷን አንድ ሰው እኮ ሚስት አትሆኝኝም፣ ህይወት አትሆኝኝም፣ አልፈልግሽም ብለህ እንኳን ብትተዋት እንኳን ምን አለ ወስደህ እዛ አደገችበት ሀገር የተማረችበት ሀገር ብትጥላት ምን አለ እንድትሳፈር እንኳን ብታደርጋት፣ እንዳትሳፈር፣ እንዳትሰራ፣ እንዳትከራይ፣ ጭራሽ ምንም ምንም እንዳታደርግ ወስደህ በረንዳ ላይ ይመጣል ማለት ምንስ እስኪመስልህ ነው? ምን አንድ ወንድም ብቻ ነው ያላት ከጎኗ ማለት ነው። እስካሁን ድረስ አብሯት ያለ እህቴ ሃይማኖትሽን ቀየርሽ እንደዚህ ያልሽ ብሎ እንኳን እስካሁን ያልተጸየፋት የጫማዋ ላይ ያለ አንድ የእናቷ ልጅ ወንድሟ ብቻ ነው። በሚገርማችሁ ነገር ማለት ነው። በጣም ነው የምታሳዝነኝ። እኔ በጣም ማርያምን እኔ ህይወቷ በጣም የምታሳዝነኝ። የሆነ የራሷ የሆነ ችግር ሊኖር ይችላል፣ ጥፋት ሊኖርባት ይችላል። ግን ጥፋቷ እዚህ የሚገባት ይሄ አይደለም የሚገባ ጥፋቷ። በቃ ወስዶ ቢመልሳት በጣም የምታሳዝን ብርዱ፣ በዛ ላይ በረዶ፣ በዛ ላይ ደግሞ በቃ እንጃ እኔ በጣም ነው ያሳዘነች ስለ እውነት ማለት ነው። አንዳንድ ጊዜ ሴት መሆን በጣም ነው ያስጠላው። ህዝብ ሀገር ላይ ተምረሽ እንዳልተማርሽ እኔ ሳያት በጣም ነው የማለቅሰው። ማርያምን ነው የምላችሁ ስለ እውነት እኔ ቤቴን ሳያት በጣም ነው የሚያመኝ፣ በጣም ነው የሚሰማኝ። በቃ አንዳንድ ጊዜ በቃ ቢመልሳት እንኳን ገባችሁ ጥፋት ልታጠፋ ትችላለች። በእርግጠኝነት ደግሞ ጥፋት የለባትም። ከእህቶቹ ጋር ስላደረጋት እህቶቹ ውጋት ስለሆኗት ነው። በቃ እህት ሰይጣን ናቸው። የባል እህት ሰይጣን ናቸው። ከ103% ሊሆናል ጥሩ ሊገኙ የሚችሉ። የእውነት ወስዶ ከእነሱ ጋር አስቀመጣት። እነሱ ደግሞ ነቃን ብለው እሷን አንዴ ምግብ ስሪ፣ አንዴ ልብስ ጠቢ፣ አንዴ እንደዚህ በይ፣ አንዴ እንደዚህ በይ እያሉ ሲያሰቃዩት ልጇን ይዛ በረንዳ ወጣች። ገባችሁ? ቤተሰብ ጋር ባይጥላት አብሮ ከእነሱ ጋር ባያስቀምጣት ኑሮ ይቺ ሴት ወይ ትዳሯን ማትፈታም የነበር እዚህ ላይ እዚህ ደረጃ ባትደርስም ነበረ። ገባችሁ? ግን ይቺ ልጅ ይሄ አይገባትም። የልጁ እናት ናት። ይቺ ልጅ ነገ አድጋ ምን ልትለው እንደምትችል አስቡት። ይሄ ሁሉ ቪዲዮ አስቀምጠዋለች። ምን ልትለው እንደምትችል ልጁ ለራሱ ምን ልትለው እንደምትችል መገመት ያቅታል። ቢያንስ እንኳን ባይችል መኖር ማውጣት ባይችል አላወጣም ብሎ ቢያስብ ይቺ ልጅ የተማረች ናት። እስከ ዩኒቨርሲቲ ድረስ ትምህርት ተምራለች። ኧረ እስከ እስከ ዩኒቨርሲቲ ድረስ ተምራለች። ከሀገሯ ላይ ወስዶ ቢጥላት የተሻለ ነገር ታደርጋለች። ከሀገሯ ላይ አሜሪካን አታውቀውም። እሱም ብላ ነው የሄደችው። እሱ ነው የወሰዳት። ግን ወስዶ ግን ብርዱ ሲፈራረቅባት፣ ሙቀት ሲሆን ደግሞ አቦራውና ፀሐዩ የተፈራረቀባት ትሬላ ለትሬላ እየዞረች ነው የምትውለው ማለት ነው። እና እውነት የቸሩ መድኃኒዓለም አባቴ እውነት የምር እንዴት እንዳቃጠለኝ አትጠይቁኝ፣ ባሏ ማለት ነው። እሷ ለራሱ እንዴት እንዳሳዘነች። እና ዲሲ ያላችሁ ሰዎች እንደምትተባበራት ተስፋ አደርጋለሁ። እባካችሁ ለወረቀት ያብቋት። ወረቀት እንኳን የማይቻል ከሆነ ወደ ሀገሯ እንድትመለስ እርዷት። በቃ ምንም ሌላ ነገር አለንም። ወደ ሀገሯ እንኳን እንድትመለስ እርዷት። እዚህ በፊት የሆነች ሴት ልታስተካክልላት ምናምን ሞክራ የአእምሮ ስለተነካ ስለተጎዳ ሰው ማመን አቅቷት አልገባችሁ። በዛ ምክንያት ሳይሳካላት ቀረ ማለት ነው። ያ እኔ አልፈርድባትም። ለምን የሆነ የስነ ልቦና ጭነት አድሮባታል። አምናው የመጣችሁ ባሏ እንደዛ ሲያደርጋት ሌላ ሰው ያስተካክልለኛል ብላ ልታስብ አትችልም። እንዲያውም ጎበዝ ናት እሺ ብላ መጠጋቷ ለራሱና በጣም አዝኛለሁ። በተቻላችሁ መጠን ስለ እሷ ቪዲዮ እየሰራችሁ ሰው እንዲያግዛት ተጽዕኖ ብትፈጥሩላት በጣም መልካም ነው። ቤተሰቦቼ ሁላችሁም ቪዲዮ እየሰራችሁ ፍትህ ለቤቲ፣ ፍትህ ለቤቲ ብላችሁ ቢያንስ አሜሪካን ያሉት ሰዎች ደርሷቸው በቃ ለእሷ እንዲቆረቆሩላት አድርጎ። ስለነበረን ቆይታ በጣም አመሰግናለሁ ማሮችዬ። ይቅርታ ስላለቀስኩባችሁ፣ እኔ ማሞኝ ነው፣ ግን ስለ ቤቲ መናገር ትንሽ ስለነበረብኝ ነው የመጣው። መልካም ጊዜ።